በላይ ማርክ እንደዚህ አይነት ሰው ነው እንዴ? እስክል ድረስ ሰው ልቤን ሲሰብረው ለምን ትንካኝ እንድነካኝ አልፈልግም።
እንደምታዩቸው ማርክና ቤዛ ሰሞኑን ጠፋ ብለው ነበር። ብዙዎቻችሁም ጥያቄ ምልክት ሆኖባችሁ ነበር። ትናንትና ሄሉ መጣ፣ ዩቲዩብ ላቆም ነው፣ ብዙ ነገር ከፍቶኛል፣ በጣም አስቸጋሪ ከባድ ሁኔታ ላይ ነኝ ብላ መጣ ተናግራ ነበረ። እንግዲህ ከሄሉ ጋር እያገናኛችሁ ብዙ ነገሮችን እያላችሁ ትገኛላችሁ። ማርክና ሄሉ ከቤዛ ጀርባ ምንድን ነው ሲያደርጉ የነበሩት? ቤዛ ዛሬ ምንድን ነው እንደዚህ ጨክና ቆርጣ የመጣችው ወስና ማርክን እንዲያስረዳት ጠይቀዋለች። ማርክም እንግዲህ መጥቶ የተናገራት ንግግር አለ። እሱንም እንግዲህ እያነሳን ማርክንና ሄሉን ዛሬ አንድ ያደረጋቸው ነገር ምንድን ነው? ወይም ደግሞ ስማቸው በአንድ ላይ ሊወጣ የቻለው ምንድን ነው? ቤዛንም ብዙዎቻችሁ ስትሰድቧት አይቻለሁኝ። ብቻ በአጭሩ እስኪ አንዳንድ ነገሮችን ሀሳብ እንሰጥበታለን። አብራችሁኝ ቆዩ ማለት ነው። እንግዲህ እኔ ሀሳብ ስሰጥ ቪዲዮ ስሰራ አንዳንድ ሰዎች የማይመቻችሁ ሰዎች አላችሁ። በቃ ማለት የሆነ እኔ ይቅርታ አድርጉልኝና ካልተመቻችሁ ጥላችሁ መውጣት ነውና ስድብ አትጻፉ በእናታችሁ። እኔ በቃ የራሴን ሀሳብ ነው እዚህ ጋር ማስተላልፈው። ስንቶቹ እየተሳደቡ ብዙ ነገር ያወሩ የለ እንዴ? እኔ በሀሳቤን በነጻነት መልካም የሚሆነውን ነገር ለሁለቱም የማይጎዳ፣ የማያራርቅ፣ የማያጣላ ነገር፣ ጸብ ነገር የማይጭር ነገር ነው እዚህ ጋር እየተናገርኩኝ መልእክት ማስተላልፈው እስከማውቀው ድረስ። ምናልባት ሰው ነኝ፣ ጥፋት ላጠፋ እችላለሁ። ከዛ ውጭ ግን ያልሆነ comment ጽፋችሁልኝ አትውጡ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁትኝ ማርክንና ቤዛን ነው። ቤዛና ማርክ ሰሞኑን ጠፍተው ነበር። ብዙዎቻችን የት ሄደው ነው የጠፉት እያልን ነበረ። አጋጣሚ ሆኖ ደግሞ ሄሉ ትናንትና መጣ አለቀሰች፣ በጣም ከፍቶኛል ብላ እንግዲህ ዩቲዩብ ልታቆም እንደሆነ ተናግራለች ማለት ነው። እና በእሷ ጉዳይ ላይ አዲስ የሰማሁት መረጃ አለ ማለት ነው። ከጓደኛዋ የመጣ መረጃ አለ። ስለ እሷ እነግራችኋለሁኝ። እና ዛሬ ደግሞ እንግዲህ ማርክና ቤዛ በጣም ከባድ ሁኔታ ላይ ሆኖ ምንም መደማመጥ አልቻሉም። ቤዛ በጣም አይኗ ፊቷ እስኪቀላ ድረስ እያለቀሰች ነው የምትገኘው። እና ምን ተፈጥሮ ነው ይሄን ያህል የሚለውን ነገር ሀሳብ እናነሳበታለን። በመጀመሪያ ቤዛና ማርክ ጥሩ ጓደኛማቾች ነበሩ። በጣም ደስ የሚሉ፣ በጣም ሁለቱም የሚያምሩ ጥንዶች ማለት ትችላላችሁ። እንደዛ ነበሩ እየሰሩ የነበረውና ያው ብዙ ጊዜ ሂድት ምጥት ነው እንጂ እንደዚህ ኮስተር ብሎ ወይም ደግሞ በቋሚነት ዩቲዩብ ላይ ሲመላለሱ አይቻቸው አላቅም። ማለት ጥፍት ምጥት ነው የሚሉትኝ። እና ምን ልላችሁ ፈልጌ ነው፣ እንግዲህ ሰሞኑ የማርክና የሄሉ ስም እንደ አዲስ አገርሽቶ እንግዲህ እየተወራ ይገኛል። ማርክ ሲከፋው ሄሉ ይከፋታል፣ ሄሉ ሲከፋት ደግሞ ማርክም ይከፋዋል እየተባለ ነው የሚገኘውና እንግዲህ ቤዛ ዛሬ ከጠፋችበት ብቅ ብላለች። ጥሩ ጊዜ አሳልፈው ነበር። ባለፈው ቲክቶክ ላይ የ200,000 ሲከበር በጣም በቃ ደስ የሚል ጊዜ live ላይ ሆኖ አሳልፈው ነበርና ያንን ደስታ አይተን ሳንጨርስ አሁን ደግሞ እንግዲህ ሳት ለብሳ ሳት ጎርሳ በጣም ከፍቷት በጣም ምርር ብላ ነው መጣ እያለቀሰች የተናገረችው። እና ለምን ጠፋሽ ምናምን እንዳትሉኝ እኔ የጠፋሁበት ምክንያት በዚህ ምክንያት ነው። ማርክ እንደዚህ ያደርገኛል፣ ይጎዳኛል፣ ከኔ ጀርባ እንደዚህ ያደርጋል ብዬ አስቤ አቅጄ አላቅም። ግን በጣም ጎድቶኛል። ብዙ ነገር የሆንኩለት ሰው ልቤን ሰብሮታል እና በጣም ነው ማዝነው። ስለዚህ እውነታውን ትክክለኛውን ነገር ከማርክ አግኝቸው እሱ ትክክለኛው ነገር እንዲያስረዳኝ እፈልጋለሁ በማለት እንግዲህ ማርክን ቀጥረዋለች። ማርክን ለማውራት ሞክራለች። ማርክም እንግዲህ ያው ለማስረዳት ሞክሯል። ጠይቋታል። እሱ ራሱ ሌላ ጥያቄ ነው የጠየቃት። ምንድን ነው የሆንሽው? ምንድን ነው የተፈጠረው ነገር? የረኩሽ ነገር አለ ወይ? ሰው ገደልኩ ወይ? ሰው አጠፋው ወይ? አንቺንስ ምንድን ነው ያደረግኩት ንገሪኝ ቢላት እሷ መናገር አልቻለችም። ከአይኗ እንባ መውረድ ብቻ ነው፣ እያለቀሰች በጣም ከፍቷት ነው የመጣችውና አንተ ንገረኝ ነው እያለችው የምትገኘው። በቃ አንተ ንገረኝ፣ ያደረግከውን ነገር አንተ ንገረኝ ነው ከእሱ እንዲመጣ ነው የፈለገችው። እሱ ደግሞ ጥፋቱን አውቆት ይሁን ሳያውቀውን ጸጥታን ነው የመረጠው። ምንም ነገር አልተናገራትም። በኋላ ላይ በቃ ምንም ማድረግ አልቻለችም። ከዚህ በላይ ምንም አልቆይም ምናምን ብላ ነው ያለቀውና ምን ልላችሁ ነው፣ ከዚህ በኋላ አልመጣ ምናምን ብላለች። ይሄ እሺ እንዳለ ይቆይና ስለ ሄሉና ስለ ማርክ ላውራላችሁ። አንዳንዶቻችሁ እንደውም ትንሽ ያሳቀኝ ነገር አለ፣ ማለት አስቆኝም የምርም ሳይሆን ግን ቤዛ በእናትሽ እንደው ከሄሉ ጋር አስታርቂያቸው በእናትሽ ምናምን እያላችኋት ነበራችሁ እና እናንተ ጅል ናችሁ እንዴ? እሷ የምትወደውን የምታፈቅረውን ሰው እንዴት ነው ለሌላ ሰው አሳልፋ ልትሰጥ የምትችለው? የማርክና የሄሉ ጉዳይ እንደምታወቀው እንግዲህ ሁላችንም ያየነው የሰማነው ነገር ነው። እኔ አዲስ ነገር አለ ብዬ አላስብም። ማርክም ግን የቡታጅራ ዩቲዩበሮች ወንዶች ማለት ሴት ልጅ በቃ ማልቀስ ይብቃት። የምሬን ነው የምላችሁ። ስንት ሴቶች ነው ያለቀሱት? የምር ስንት ሰው ነው እያለቀሰ ያለው? ሀይሚ ያለች ታለቅሳለች፣ ሄሉ አለች ታለቅሳለች፣ ቤዛ ደግሞ ዛሬ መጣች ታለቅሳለች። ምንድን ነው እየተፈጠረ ያለው ነገር? ሩታ ታለቅሳለች። ይሄ ነገር ምንድን ነው? ይብቃ በቃ። እኔ ለሴቶች ነው ከዚህ በኋላ የምደግፈው የእውነት ለመናገር ማለት ነው። እና ከሄሉ ጋር የሚያገናኛቸው ነገር አለ ብዬ አላስብም። አሁን አንድ ሰው እኔ በጣም በህይወት የማናድደኝ ነገር ምንድን ነው? አሁን ቤዛ አንተ ጥፋተኛ ነህ፣ አንተ እንደዚህ አድርገኸኛል ብላ በግልጽ መናገር ስትችል አልናገርም ብላለች። በእርግጥ የሰማችው ነገር ሊኖር ይችላል፣ ግን የምትወደውን ሰው ይኸውላችሁ፣ የምሬ ነው። በምንም ተአምር ሶስተኛ ሰው ከሰማችሁ ማለት ነው ምንም መቋቋም የላችሁም። እች ልጅ የሆነ ሰው እንደዚህ ብሎኛል አለችው አይደል? ምንድን ነው ያለሽ ብሎ ጠየቃት። ጊዜ ሰጣት አይደል? እየሰማት ነው፣ እያዳመጣት ነው። ግን እሷ ልትናገር አልፈለገችም። አንተ ንገረኝ ነው እያለችው ያለችው። ጥፋቱንም አላወቀውም እሱ ራሱ፣ እሷ ራሷ መናገር አልቻለችም። ባለመግባባት እንግዲህ ተጣልተዋል ማለት ነው። ከሄሉ ጋር ያገናኛችሁት ሰዎች ደግሞ በቃ ሄሉም ይሄን ነገር ወጣ ስታወራ እንዲሁም ማርክ ጥፍት ሲል የሆነ ነገር እንደተፈጠረ ገምተናል። ስለዚህ ሄሉና ማርክ ከጀርባ የጀመሩት ነገር አለ እያላችሁ ሀሳብ አስተያየት የምትሰጡ ሰዎች አላችሁና እኔ እስከማውቀው ድረስ ምናልባት ላይጠላሉ ይችላሉ። ብዙ ጊዜያቶችን ጥሩ ጊዜያትን አሳልፈዋል በጣም ከሚባለው ላይ ማርክና ሄሉ ማለት ነው። ግን በዚህ ሰዓት በዚህ ጊዜ ማርክ እንደዚህ የወረደ ነገር ያደርጋል ብዬ አላስብም። በጭራሽ በጭራሽ። እንኳን አይደለም ከቤዛ ጀርባ፣ ቤዛ እንኳን አብራው ብትኖር እኔ እንጃ አላውቅም። በዚህ ልክ ሰውን አይዋሽም። ሰውን እኔ አላቅም፣ የሚያስቀይም ሰው አይደለም ማርክ ማለት እኔ እስከማውቀው ድረስ እና አሳዝኖኛል የምር። አንዳንዴ ለካ የሆነ ነገር ከተበላሸባችሁ የሆነ በቃ እየተደራራቢ ነገር ነው የሆነ እኔ እንጃ አላውቅም። እና ቤዛ ደግሞ አብሬው ምዘልቅ መስሎኝ ነበር፣ ከእሱ ጋር ብዙ ጊዜያቶችን ምጓዝ መስሎኝ ነበር። ነገር ግን እሱ ልቤን ሰብሮታል፣ ብዙ ነገር የሆንኩለት ሰው ነው እያለች የምትገኘውና ብዙዎቻችሁ ደግሞ ስትሰድቧት ነበረ። ምን አድርገሽለታል? አንድ ቀን ደህና ቪዲዮ እንኳን ሰርተሽ አይተንሽ አናቅም እያላችሁ ደግሞ እሷን የምትሰድቧት ሰዎች አላችሁ። እውነት ለመናገር ቤዛ ደስ የምትል፣ ጥንቅቅ ያለች፣ ደስ የምትል ቆንጅዬ ከማርክ ጋር የምታምር ልጅ ነበረች። እውነት ለመናገር አንድ ላይ ሲመጡ ደስ ይለኝ ነበር። ግን ያው ጥፍት ምጥት ነው የሚሉት እንጂ ማለት ነውና የሚወጣላት ነገር የለም። በዚህ በዚህ አትተቿት፣ አትስደቧት ማለት ነውና ግን እኔ ዛሬ ትንሽ ጥያቄ ምልክት የሆነብኝ ለምን እንደዚህ ያደረገች ብዬ እንድቆጣ ያደረገኝ ነገር ምንድነው? ሁሉን ነገር በቃ እንደዚህ አድርገሃል እውነት ነው ወይስ ውሸት ነው ብላ ጥያቄ መጠየቅ ነበረባት። ከዛ የእሱን መልስ በስነ ስርዓት መስማት ነበረባት። ግን ደግሞ እሷ ሁሉንም ነገር አደባብሳ ምናምን ያለፈችው ለራሷ በውስጥ የያዘችውን ነገር ራሷን የሚጎዳት ሌላ ምንም የሚፈጠር ታሪክ የለምና ብትናገር ግን እውነት ነው፣ እውነት ከሆነ እውነት ነው፣ ውሸት ከሆነ ውሸት ነው ይላት ነበር። ያንን መልስ ታገኝ ነበረ። አንዳንዴ እኮ ነውም አይደለምም መልስ ነው አይደለ? ጸጥ ብላ ይህን ነገር እንደዚህ አድርገሃል ምናምን ሳትል ጸጥ ብላ የምትሄድ ከሆነ ራሷን የምትጎዳው እና በጣም ነው ያዘንኩትኝ። እና እኔ ልነግራችሁ የምችለው ነገር የሄሉን ስም አታንሱ እዚህ ጋር እናቴ፣ የእሷ የራሷ ብዙ መአት ችግሮች የተደረደሩ ችግሮች አሉባት እና እባካችሁ አቁሙ። የሄሉን ስም ከማርክ ጋር አታንሱ። የእውነቴን ነው የምላችሁና ቤዛ ደግሞ አሳዝናኛለች ስታለቅስ እንደ አንድ ሴት ማለት ነው። ሌላው ደግሞ ዛሬ እንግዲህ አንድ ናቪ የሚባል ጓደኛዋ፣ የሄሉ ጓደኛ፣ ሄሉ የት እንዳለች እንደማያውቅና ስልኳም ሲደውልላት እንደማታነሳ በጣም እንደጠፋችና በጣም እንደተጨነቀ እባክሽን ዩቲዩብ ማቆም የለብሽም በጭራሽ እያላት ነው የሚገኘውና ሄሉ ግን እንግዲህ ዩቲዩብ ማቆም ወስናለች በጣም በሚያሳዝን ሁኔታና አላዛርም ደግሞ አንቺ ከምታቆሚ እኔም አቆማለሁ፣ ቀድሜሽ እኔ ነኝ የማቆመው እያለ ነው የሚገኘው ማለት ነው። ያ ማለት እንግዲህ ብዙ ሰዎች እንወዳታለን እናከብራታለንና ባትጠፋብን ደስ ይለናል። ይህንንም ታልፈዋለች፣ የባለፈውን ተወጠዋለች። ስለዚህ ከጎኗ ሆነን ሁላችንም አለንልሽ እንበላት ማለት ነው። ይህን ነው ላስተላልፍ የምችለው። ግን ዋና ማሰሪያው ይህንን ቪዲዮ ልሰራ የቻልኩትኝ ሄሉንና ማርክን አንድ አታድርጉ፣ ወይም ደግሞ ምንም ባላደረጉት ባልኖሩት ባልዋሉበት ስማቸውን አታንሱ። በቃ ምንም ያደረጉት ነገር የለም። ስለዚህ ቤዛ እንግዲህ የሰማችው ነገር ሊኖር ይችላል። ካልተናገረች በሽታውን የደበቀ መድኃኒቱን አያገኝም ነው። በቃ ይህንን ነው ልል የምችለው። ውስጧ ነገር ተሰምቷት ነው እንደዚህ ያለቀሰችው፣ ያለ ነገር አይደለም። ግን ካልተናገረች ሰውም ካላወቀው እሱም አውቆም ወይ ይቅርታ መጠየቅም ካለበት መጠየቅ፣ ወይ መስተካከል ያለበት ነገር ካለ ማስተካከል፣ ወይ ደግሞ እውነታ ከሆነ አዎ እንደዚህ እንደዚህ አድርጌያለሁ በቃ ከተቀበልሽ ተቀበለሽ ቁጭ በይ፣ ካልተቀበልሽ ደግሞ መለያየት፣ በቃ ሌላ ምንም ነገር የለውም። ግን በዚህ ልክ ተደባብቃ ምናምን የምታልፍ ከሆነ ራሷን ነው እየጎዳች የምትገኘው። በቃ ግን አሳዝናኛለች። እኔ እንጃ ከባድ ነገር ነው። የነገውን ቪዲዮ ደግሞ አብረን የምናየው ይሆናል። አብራችሁ ስለነበራችሁ አመሰግናለሁ። ሰላም ቆዩልኝ።